ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶቹም ቁጥር 5,000 ያህል ነበር፣ 5,000 ያህል ሆነ። በነገውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱ ሐናንያ፣ ቀያፋ፣ ዮሐንስ፣ እስክንድሮስ፣ የሊቀ ካህናት ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያ ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንት የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጻሕፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ማንም ሰው በዚህ ስም እንዳይናገር እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንስማ ዘንድ በእግዚአብሔር ፊት የሚገባ እንደሆን ቁረጡ፣ እኛስ ያየኑና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። ይህ የመፈወስ ምልክት የተደረገለት ሰው 40 ዓመት ይበልጠው ነበርና። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆች፣ ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማዩና ምድሩን ባህሩን በእነርሱም የሚኖሩትን ሁሉ የፈጠርክ፣ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን ያጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። አሜን። ሐዋርያት ሥራ ምዕራፍ 4 ከቁጥር 1 እስከ 31 ነው ዛሬ የምናጠናው። ጌታ እንዲያስተምረን ጥቂት እንጸልያለን። ጌታ ሆይ፣ አቤቱ ቃሎች እንዴት ያምራሉ! ለሚሰማ ጥበብን፣ እውቀትን፣ ጸጋና እምነትን ይሰጣሉ። በሐዋርያቱ ላይ አፋቸውን በመክፈት ሐሳብህን እንዳገለገሉ እስከ ዛሬ ድረስ የእነሱ አገልግሎት ለሰው ልጅ ሁሉ በረከትና ለአንተ ክብር እንደሆነ እኛም በዘመናችን ይሆንልን ዘንድ በጸጋ እርዳን። እንዲሁ ሰምተን እንደገባን እንዳንወጣ በፊትህ አንዳች ነገር ጨምረን አንዳች ተገልጦልን የቆየ ክብር መዝገብ ይገለጥልን ይዋሃደን ዘንድ በኢየሱስ ስም አግዘን። ቃልህ መንፈስና ሕይወት ነው። አንተ ካልረዳህ የሚገልጥ የሚሰማም የለምና ለመናገርና ለመስማት የምንችልበት ጸጋ ስጠን። ክብር ሁሉ ለአንተ፣ በረከቱ ለሕዝብ ይሁን። በኢየሱስ ስም ብለህ ስማን። አሜን። መንፈስ ቅዱስ ስትሞላ ተልእኮህን የሚያስፈጽም ጸጋ ይሰጥሃል በሚል ነው የምናጠናው ዛሬ። ብትፈልጉ መንፈስ ቅዱስ ሲወርድብህ አገልግሎትን ለመፈጸም የሚችል የጸጋ ዝናብ ይዘንብልሃል የሚልም ሊሆን ይችላል። እና ታውቃላችሁ፣ መንፈስ ቅዱስ የምንሞላው የእግዚአብሔርን በእጃችን የሰጠውን ተልእኮ እንፈጽመው ዘንድ ነው። እና ዛሬ በዚህ አቅጣጫ ነው የምናጠነው። አሁን ይህ ክፍል ካለፈው የቀጠለ ነው። ያ ለ40 ዓመት ሽባ የነበረው ጴጥሮስና ዮሐንስ ፈወሱት በመንፈስ ቅዱስ ኃይል እና እየዘለለ ወደ ቤተ መቅደስ ገባ። 5000 ያህል ሰዎች በመቅደስ ተሰበሰቡ። ቤተ ክርስቲያን የለም፣ ቤተ መቅደስ ነው፣ አንድ ነው። እና ያችው አንድ ቤተ መቅደስ ሰለሞን የሰራት እና ደርብ አለ፣ እዛ ላይ ቆመው ህዝቡ አደባባይ የሚባል ቦታ ነው የመጡት። እና የሚያውቁት ሽባ ስለሆነ ተአምሩም የሚካድ ስላልነበረ የህዝብ ሁሉ ጆሮ እንደተከፈተ ልባቸው እንደሞቀ ታውቃላችሁ። እና ነገር ግን በዚህ ድርጊት እግዚአብሔር ሰበብ ሲፈልግ ታውቃላችሁ። እና ዋናው target ኡ ሽባው መፈወስ አይደለም። እና ዋና target ኡ በነ ጴጥሮስ ላይ የፈውስ ጸጋ መገለጡ አይደለም። እና የቆየ ሰይጣናዊ ምሽግ አለ ታውቃላችሁ። ያ ምሽግ መዳን በሕግ ነው፣ በመገረዝ ነው፣ በመስዋዕት ነው፣ በቁርባን ነው፣ በጸሎት ነው፣ በምጽዋት ነው የሚል የብሉይ ኪዳን ትምህርት ዋና ሐሳቡን ስተውታል። እነዛ ሁሉ ጥላ ናቸው፣ ወደ ክርስቶስ የሚያመለክቱ መሆናቸውን አልተረዱም። እና መዳን በመገረዝ ነው፣ በመስዋዕት ነው፣ በመባ ነው በሚል ኃይለኛ ምሽግ ተሰርቷል በአይሁድ ሕዝብ ላይ። እና ይሄንን ምሽግ ለማፍረስ እግዚአብሔር ሰበብ ነው የሚፈልገው ማለት ነው። እና የዚህ የምሽጉ ደግሞ ጠባቂዎች የሚገርማችሁ ካህናት ናቸው። በሰው ላይ የተዘራው የሰይጣናዊ ምሽግ የሙታን ትንሣኤ የለም የሚሉ ሰዱቃውያን አሉ። ሰዱቃውያን ቁጥራቸው ጥቂት ቢሆንም ባለጠጎች ናቸው። እንዲያውም ከሮም መንግስት ጋር ንክኪ ያላቸው እና በጣም የገንዘብ አቅም ስላላቸው እውቀትም ብዙ ስላላቸው መላእክት የለም፣ የሙታን ትንሣኤ የለም፣ ገሃነምም ክፉ መላእክትም ደግ መላእክም የሉም የሚሉ ከአይሁድ ሸንጎ አባላት የሆኑ ናቸው። ከሮም መንግስት ጋር ቀጥተኛ ግንኙነት አላቸው። ሰዱቃውያን ብቻ ሳይሆን ፈሪሳውያንም ይሄንን ምሽግ ጠባቂ ናቸው። የሚገርማቸው የመቅደስ አዛዥ በል፣ ሊቀ ካህን በል፣ ሽማግሌ በል፣ ጸሐፍት በል በሙሉ ተደራጅተው ይሄንን ሕግ ለመጠበቅ የተሾሙ ናቸው። በተለይ የመቅደስ አዛዡ ለሊቀ ካህኑ ተጠሪ ስለሆነ በመቅደስ አካባቢ ያለ ማንኛውም እንቅስቃሴ ይመለከተዋል። እና እነ ጴጥሮስ አዲስ የሙታን ትንሣኤን ይሰብካሉ እና መዳን ከሰማይ በታች ኢየሱስ ነው የሚለውን ታላቅ ፈንጂ ለማፈንዳት ነው። ግብግቡን ታያላችሁ። እና ሰይጣን ይሄንን የሙታን ትንሣኤ የለም፣ እንዲያውም መዳን ከሰማይ በታች በሕግና በስርዓቶች ነው የሚለውን ለማስጠበቅ የራሱ agent ኦች አሉት። ክርስቶስም የራሱ መልእክተኞች አሉት። ስለዚህ ቤተ መቅደስ ውስጥ ያለው ግብ ግብ የስጋና ደም ብቻ እንዳታረጉት። ከሐዋርያቱ በስተጀርባ መንፈስ ቅዱስ፣ ከነ ቀያፋ በስተጀርባ የዚህ ዓለም ገዢ ግብ ግብ wrestling ውስጥ ገብተዋል ማለት ነው። እና እነ ጴጥሮስ ይሄ ነገር በደንብ የተረዱት ነው የሚመስለኝ። ስለዚህ እግዚአብሔር ይህን ምሽግ ለመስበር ሰበብ ፈለገ። አንዱ ሰበብ ሽባውን መፈወስ ነው። ዋናው target ግን እሱ አይደለም። የጴጥሮስ ፈሪሃ እግዚአብሔርም የተገለጠበት ኃይልም አይደለም። የሽባው መዳንም እንደሚዳቋ መዝለልም አይደለም። ዋና target ኡ በምን ስምና በምን ኃይል ሆነ የሚለውን መነጋገሪያ አጀንዳ ለማድረግ ነው። ታውቃላችሁ፣ እግዚአብሔር ብዙ ጊዜ ሰበብ ይፈልጋል። ሳምሶን አንድ ፍልስጤማዊ ሴት አገባ። እግዚአብሔርም ፍልስጤማውያንን ለመቀጥቀጥ ምክንያት ይፈልግ ነበር ይላል። የሳምሶን አባትና እናት ግን አላወቁም። አንተ አይሁዳዊ ነህ፣ ይችን የፍልስጤም ሴት ለምን አገባ? ከጀርባ ያለው እግዚአብሔር ምክንያት ስለሚፈልግ ነው ይላል። ትዝ ይላችኋል ሰበቡ። ወድጃታለሁ አጋባኝ አለው እና አጋባው። ስለዚህ እሷን ለማግባት ሲሄድ አንድ አንበሳ መጣበት፣ ገነጣጠለው እና ተመልሶ ሲሄድ አንበሳው ውስጥ ማር ነበር እና ማሩን ዝቆ ላሳት፣ ለእናት አባቱ ማቀመሳቸው። ከዛ ያን ነገር እየገረመው ሚዜዎች ጥያቄ ጠየቁት ማለት ነው። እኔ አሁን አንድ ጥያቄ እንቆቅልሽ እጠይቃችኋለሁ፣ ከመለሳችሁልኝ ይሄን ያክል ልዋጭ ልብስና ብር እሰጣችኋለሁ፣ ካልመለሳችሁ ትሰጡኛላችሁ። እሺ ተባባሉ። ያው ዳቦ ሲቆረስ ጨዋታ ምናምን እንዳለው አይነት ነው።
ከበላተኛ ውስጥ መብል ወጣ፣ ከብርቱ ውስጥ ጥፍጥ ወጣ አላቸው። ቢያገላብጡት ቢያገላብጡት ፍቺው ጠፋባቸው። ከዛ በሉ ብርና ልብስ አምጡልኝ አላቸው እና እሷን ሸነገሏት። አንቺ ሚዜ ነሽ፣ አጃቢ አድርገሽ የጠራሽን ልትበዘብዥን ነው እንዴ? ይሄንን እንቆቅልሽ ከባልሽ ፈልቀቀሽ አምጪ አሏት። እና እሷም ስትዘበዝበው ለአባትና ለእናት ያልነገርኩት ለአንቺ እነግርሻለሁን? ጭቅጭቅ ስታደርገው ከአንበሳ ይልቅ የሚበረታ ከማር ይልቅ የሚጣፍጥ ምንድን ነው ብሎ ነገራት። እሷም ሄዳ በሹክሹክታ ነገረቻቸው። የእንቆቅልሹን ፍቻ አውቀናል አውቀናል፣ አንበሳና ማር ነው ብለው ነገሩት ማለት ነው። በጥጃዬ ባታርሱ ኖሮ ባላወቃችሁ አለ ማለት ነው። እንግዲህ ጥጃ የተባለችው ሚስቱ ነች። ከዛ ሄዶ ታውቃላችሁ ገድሎ ሰዎችን ወርቅና ልብስ ሰጣቸው ማለት ነው። እና ሰበቡ ምንድን ነው? ሳምሶን ከፍልስጤሞች ጋር ማጋጨት ይፈልጋል። ይሄን ሚስጥር አስገድደው በእሷ በኩል ሚስጥሩን ስላወጣች በጣም ሳምሶን ተናዷል። እና በዚህ ምክንያት ጠብ ተቀሰቀሰ ማለት ነው። እንደምታዩት ብዙ ፍልስጤሞችን ሳምሶን በአንድ መንጋጋ አስተኝቷቸዋል በእውነት። ሆኖም ጥጃዬ እያለ ማር እያለ ምን እያለ እንዳይቀልድ ደሊላ እውነተኛ ነፍሱን ከመውሰዷ በፊት ሚስት ምን ማለት ነች፣ መዘብዘብ ምን ማለት ነው፣ ከበስተጀርባ ያለው መንፈስ እያሰለጠነው ነው። ሳምሶን በእርግጥ አልገባውም። ሆኖም እግዚአብሔር በአንድም በሌላ ምክንያት ይፈልጋል ነው የምላችሁ። ምክንያት ይፈልጋል። ናቡከደነጾር ህልም አየ። ወርቅ ነው፣ ናስ ነው፣ ብር ነው፣ ሸክላ ነው። ዳንኤል ህልም ተርጓሚ መሆኑ ናቡከደነጾር ህልም አላሚ መሆኑን አይደለም ዋናው፣ የማይፈርስ መንግስትና ያህዌ የሚባል አምላክ አለ የሚለውን በባቢሎን ለመግለጥ ነው። ታውቃላችሁ። ፈርዖንም ህልም አለመ። ቀጫጭን ላሞች ወፋፍራሞቹን ዋጡ። ይሄ ዋናው ነገር ይገርመሃል። ቀጭንም ወፍራምም ስንዴ በለው ከዋክብት እግዚአብሔር በግብፅ ላይ የሚመጣውን ለፈርዖን ሊነግረው ብሎ ነው። ዋና የተፈለገ የሚናገር አምላክ በሰማይ አለ። ፈርዖን የአንተ አማልክት ሁሉ ጣዖታት ናቸው፣ ሚስጥርን የሚገልጥ አምላክ በሰማይ ነው የሚለውን ዮሴፍ ያስረዳው ለዚህ ነው። ህልም በለው መገለጥ በለው ተአምረ መገለጥ በለው በዋናነት ሕያው አምላክ እግዚአብሔር የሚሰራም ቃል እንዳለ ለህዝቡ ለማስተላለፍ ነው ሰበብ የሚፈልገው ማለት ነው። ሐዋርያቱ ይሄ ነገር ገብቷቸዋል። ዳንኤልም እንዲሁ ነው። ይሄ ማኔ ቴቄል ፋሬስ ምንድን ነው? ለመንግስቴ ስልጣን እሰጥሃለሁ፣ ብርና ወርቅም ብሩንም ስልጣኑም ለሌላ ስጠው፣ ህልም የምተረጉምልህም ከሌላ የተሻልኩ ስለሆንኩ አይደለም፣ ታውቃለህ እግዚአብሔር ማን መሆኑን እያለ ሕያው አምላክ እንደሆነ የዳንኤል አምላክ ከአንበሳ አፍ እንደሚያድን እና ከወርቅ ጥጃ እንደሚበልጥ፣ ከወርቅ ናስ እንደሚበልጥ፣ ከብረት ብር እንደሚበልጥ፣ ከተራራ ተፈንቅላ ያን ሁሉ ሐውልት ፈጭታ ምድሩን የምትሞላ መንግስት እንዳለው የዓለም መንግስታት ያህዌ መሆኑን ቃሉም ፍጹም መሆኑን ለመግለጥ እንደሆነ እነ ዳንኤል ያውቃሉ ማለት ነው። ይህንን አውድ የነገርኳችሁ ኢየሱስ ሰበብ ፈለገ እና ሽባውን ፈወሰው። ወደ 5,000 ሰዎች ተሰበሰቡ። ወዲያው የመቅደሱ አዛዥ ተነሳ። አሁን ላንብብላችሁ ምዕራፍ 4። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ፣ እነ ጴጥሮስ ከመንፈስ ቅዱስ ሐሳብ ጋር ተግባብተዋል። እና በዚህ ፈውስ ምክንያት የሙታን ትንሣኤ አለ፣ ከጥቂት ሳምንት በፊት የሰቀላችሁ ኢየሱስ ከሞት የተነሳው ስሙን ያዳነው እና የእግዚአብሔር መንግስትና የሙታን ትንሣኤ አለ ብለው ሲያስተምሩ የመቅደስ አዛዥ ተቆጣ ማለት ነው። እንዲያውም ሰዱቃውያን የመቅደስ አዛዥ አንድ ነው፣ ሰዱቃውያን ብዙ ናቸው። ህዝቡን ስላስተማሩ የሙታን ትንሣኤም ስለሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውም ጫኑባቸው፣ ወደ ወህኒ ጨመሯቸው። እጅ መጫን ያው ለጸሎት አይደለም ታውቃላችሁ። ትንሽ ግርፊያም ነገር አቅምሰዋቸዋል ማለት ነው። እና ቀጥቅጠው ቀጥቅጠው ወህኒ ቤት ዘብጥያ ውስጥ ከተቷቸው። ለምን? መሽቶ ስለነበረ ሸንጎ መሰብሰብ አይቻልም። ምንም ሊያደርጓቸው አልቻሉም። ብዙ ህዝብ በትምህርታቸው ተመስጧል። እና የመቅደስ አዛዡ ቶሎ አሰራቸው። ልክ ነው፣ መቅደሱን መጠበቅ አለበት። እና መልእክት ስልክ ደወለ ማለት ነው። በማግስቱ ሸንጎ ተሰበሰበ። የሸንጎ አካላት ሶስት ናቸው። ፈሪሳውያን፣ ሰዱቃውያንና ካህናት አሉበት። አሁን እንዲያውም እነዚህ የሸንጎ አባላት በኢትዮጵያ ሕገ መንግስት ከፍተኛው ፍርድ ቤት እንደማለት ሊሆን ይችላል። የእስራኤልን ፖለቲካና ሃይማኖት የሚመሩት እነዚህ ከሶስቱ የተውጣጡ ናቸው። እና እነሱ የወሰኑት እስከ ሞት ድረስ ያደርሳል። ኢየሱስንም የሰቀሉት የሸንጎ አባላት ተሰብስበው የመቅደሱ ጠባቂ ጠራቸው። እነ ሊቀ ካህናት ሐናና ቀያፋ መጡ። እነ እስክንድሮስ የተባሉ ቅዱሳት መጻሕፍትን በመጻፍና በመተርጎም በጣም የሰለጠኑ ጸሐፍት፣ ስለ እያንዳንዷ ጥቃቅን ሕግ የተካኑ ፈሪሳውያን፣ በእውቀትና በገንዘብ የተሞሉ ሰዱቃውያን ቤቱን ሞሉት። እንዲያውም የሊቀ ካህናት ዘመዶች ሁሉ ተሰበሰቡ ይላል እስክንድሮስ። ሊቀ ካህናት ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። ወደ 20,000 ካህናት ነበሩ ይባላል በኢየሱስ ዘመን። ታውቃላችሁ፣ ካህናት የሙሴ ወይም የአሮንን ዘር ተከትለው የመጡ ናቸው ካህናት። እና እነሱ ተሰበሰቡ። ሊቀ ካህናት አሉ። ሁለት ናቸው ሊቀ ካህናት ሐናና ቀያፋ፣ ኢየሱስን የሰቀሉ ናቸው። እስክንድሮስ የተባለ በጣም የሕግ አዋቂ አለ፣ ጸሐፍት አሉ። እነዛ በሙሉ ተሰበሰቡ። የሚገርማችሁ ተሰብስበው ጴጥሮስና ዮሐንስን በመካከል አቆሟቸው። ጥያቄው ግልጥ ነው። በማን ስም በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው በመካከል አቁመው ጠየቋቸው። እሺ እነሱ ሁለት ናቸው። ይሄ ሁሉ ሺህ ሰው ከበባ ለምን አስፈለገ ነው? ይሄ ሁሉ የጠመጠመ፣ ይሄ ሁሉ ካባ የለበሰ፣ በሕግ የረቀቀ፣ በዕድሜም የጠገቡ ብዙ ካህናትና ሊቀ ካህናት ተሰብስበው በመካከል ለምን አቆሟቸው? እና የጠየቋቸው በግልጥ ነው ጥያቄው። እግዚአብሔር ሰበብ ፈልጎ ጠቅላላ ካህናቱን በሽባው መፈወስ ምክንያት በቤተ መቅደስ ሰበሰባቸው። የተፈለገው ያ ነው። አሁን በምን ኃይል ወይስ በማን ስም ፈወሳችሁ? አቤት አስገራሚ ጥያቄ! እና ጴጥሮስ ገብቶታል። እግዚአብሔር በሰበብ እንደሰበሰባቸው ገብቶታል። ስለዚህ በመሃል ያቆሟቸው ለምንድን ነው ታውቃላችሁ? የሰይጣን ስትራቴጂ ፍርሃትና ዛቻ ለመልቀቅ ነው። አንዱ የሰይጣን ስትራቴጂ እና ሁለተኛ እጄን ይስበረው የሚያሰኝ ነው። አሁን ስሰብክ ቀላል ነው። በሊቀ ካህናትና በካህናት በጸሐፍት መሃል አሳ አጥማጅ የነበረው ጴጥሮስና ዮሐንስ ሁለቱን መካከል ማቆሙ ራሱ በጣም አስደንጋጭ ነገር ነው በእውነት። ለምን ከዘፍጥረት ጀምሮ ሕግ በለው የመዝሙሩ በለው የትንቢት ቃል በለው ፈሪሳውያን ጠጥተውታል። ሕግን መተርጎምና ማስፈጸም እነ ጸሐፍት አሉ። ሊቀ ካህናቱም በተንኮልም በቃልም ተሞልተዋል። እና ይሄ የመጀመሪያው ፈውስ ነው እንደምታውቁት በነ ጴጥሮስ እጅ ገና ስር አልሰደዱም። እና ጴጥሮስ ምን ማለት ይችል ነበር? በማን ስም ወይም በምን ኃይል አደረግ ቢባል እሱ ሙሉ ሰው ነውና ራሱን ጠይቁት ሊል ይችላል። ከፍርሃት የተነሳ አይነ ስውሩን እንደዛ ብለዋል። ይሄ ልጃችሁ ነውን? ከተሞተ ጀምሮ ከተወለደ ጀምሮ አይነ ስውር የሆነ ማን የፈወሰው? ሙሉ ሰው ነው ጠይቁት ብለዋል። ስለፈሩ ይሄን አሉ። ከእግዚአብሔር ይልቅ ሰውን ስላከበሩ ነው ተብሎ ተጽፏል ወንጌል ላይ። ጴጥሮስን እንደዚህ በሚያሰኝ መንገድ ነው የጠየቁት ነው የምላችሁ። ፍርሃት እና አንዱ የሰይጣን ሚሳኤል ወይም አስገራሚ የጦር ዕቃው ማስደንበር ነው። እና በዛቻና በማስፈራራት ስሙን እንዳይጠሩ ስለ ክርስቶስ የሙታን ትንሣኤ እንዳይሰብኩ ለማድረግ ብለው ነው የተሰበሰቡት ማለት ነው። ትዝ ይላችኋል፣ የፍርሃት መንፈስ ቀላል አይደለም በእውነት። ኤልዛቤልም እንደገደልካቸው ነቢያቶቼ ነገ እንዳንዱ ትሆናለህ አለችው። ኤልያስም ፈራ፣ ብላቴናውንም በክትክታ ትቶ ወደ ጫካ እንደሮጠ መጽሐፍት ይመሰክራሉ። ከሰማይ እሳት የሚያወርድ ኤልያስ በኤልዛቤል ንግግር ፈራ ይላችኋል። ኤልያስን ለመኮነን አይደለም፣ ነገር ግን ፍርሃት spirit ነው፣ መንፈስ ነው። ከክፉ መናፍስት የሚለቀቅ ስለሆነ በቀላሉ የምትቋቋሙት አይደለም። እና ብዙዎች ፈርተዋል። ፈርዖንም በሰረገላ ሲመጣበት ሙሴ ጮኸ፣ ስለምን ትጮህብኛለህ እስኪል ያንም ያክል ታላቅ ነቢይ እግዚአብሔርን በክብር ቁጥቋጦ ውስጥ ያየው ፈርዖንን ሲያየው ጩኸቱን ለቀቀው። ለምን ጮህክ የምትለው አይደለም። ፈርዖን ፈርዖን ብቻ አይደለም፣ የግብፅ መናፍስቶች የተሞላ በብዙ ቅዱሳን ደም የጠገበ ሰው ነው። ሕፃናትን ኤርትራ ባህር የጨመረ ነው ታውቃላችሁ። የሶሪያ ነገስታት ንጉሥ ሕዝቅያስን መጥተው ቅጥር ነበረው፣ ሊዋጉት መጡ እና በዕብራይስጥ ቃል ነበር የሚያናግሩት። የእስራኤል ሕዝብ ሆይ ሕዝቅያስ ያድነናል ብላችሁ እንዳትገምቱ፣ እያንዳንዳችሁ ኩሳችሁ ነው የምናበላችሁ እያሉ በዕብራይስጥ ይናገራሉ። የሕዝቅያስ መልእክተኞች እኛ የሶሪያ ቋንቋ ስለምንችል ሕዝቡ በሚሰማው ቋንቋ አትናገሩ ብለው ለመኗቸው። ኧረ እባክህ ሕዝቡን ለማንቀጥቀጥ በሚገባው ቋንቋ ነው እንጂ የምናናግርህ። ከእጃችን ያዳነው የትኛው ነው? ጠቅላላ እኮ ረፍርፈናችኋል፣ ከእነሱ እንዳንዱ ነው የምትሆኑት እያሉ ሕዝቡ ከሚሰማው የተነሳ መንቀጥቀጥ ውስጥ ገባ ይላል። አንዱ የጠላት ስትራቴጂ ይሄ ነው። ታውቃላችሁ። አንደኛ ሳሙኤል ምዕራፍ 11 ላይ አሞናዊ ናዖስም መጣ በእስራኤላውያን ላይ፣ እያንዳንዳችሁ ቀኝ ዓይናችሁን እያወጣችሁ በቅርጫት ላኩልኝ ብሎ ደብዳቤ ጻፈላቸው። ሌሊቱን ሙሉ ሲያለቅሱ አደሩ። ምን ያደርግለታል? ዓይን ፍርሃት ሲለቅባቸው ነው የምታዩት። አሞናዊ ናዖስ የኢያቢስ ዘገለዓድ ሰዎችን ነው። እሺ የሚያድነን ከሌለ ዓይናችን ታወጣናለህ ብለው ከተማው በአንዴ ጩኸቱን ለቀቀው። ታውቃላችሁ፣ ሳኦል መጥቶ ህዝቡ ሁሉ የሚያለቅሰው ለምንድን ነው? ይኸው አንድ ዓይን እናወጣለን አለ። እሺ አልነው፣ ሁለቱንም እደግምላችኋለሁ አለ። ምን ቀረን እንግዲህ ዓይናችን ከወጣ እያሉ ሲያለቅሱ የሆነውን ታውቃላችሁ። በኋላ እመጣበታለሁ። ሰለሞን ወደ 300 ሚስቶች፣ ወደ 600 ቁባቶች፣ 1000 ሚስቶች አሉት ይላል። ስለ ዝሙትም ስለ ልጅ ማብዛትም አይደለም። ሰለሞን እነዛን ሴቶች ያገባው ከፍርሃት የተነሳ ነው። ይገርማችኋል። ግብፅን ስለፈራ የግብፅን ንጉሥ ልጅ ያገባል። ሶሪያን ስለፈራ የሶሪያን ንጉሥ ልጅ ያገባል። ከፍርሃት የተነሳ ከብዙ አሕዛቦች ጋር መጋባት ጀመረ። አባቱ ግን እንደዚህ አልነበረም። ፍርሃት ሚስትን ያበዛል ነው የምላችሁ። አንዳንዴ እንደዛ ይሆናል። የፍርሃት መንፈስ አንደኛ ቆሮንጦስ ምዕራፍ 2 ላይ ሄዳችሁ አርዮስፋጎስ የሚባል ቦታ በግሪክ ውስጥ ጳውሎስ ቆመ። አዳዲስ ነገርን የሚሰሙ ናቸው። ፈላስፎች፣ ስጦይኮች የሚባሉ ፈላስፎች፣ ገጣሚዎች የተባሉ በአሁኑ ቋንቋ professors እንደምትላቸው በእውቀት የጠገቡ ሰዎች በአሪዮስፋጎስ ስታዲዮም ጳውሎስን አቆሙት። እስኪ ስለ ሙታን ትንሣኤና የአዲስ ትምህርት ተናገር አሉት። ጳውሎስ እንዴት እንደተናገረ ታውቃላችሁ። በጣም መፍራት መንቀጥቀጥና መደንገጡን ታያላችሁ በንግግሩ። ያው ወንድሞቼ ከእናንተ አንዳንድ መጽሐፍ ሳነብ እግዚአብሔር ዘመዳችን ነው ብሎ የጻፈ አንድ ገጣሚ አለ። እግዚአብሔር ዘመዳችሁ ከሆነ እያለ ትንሽ ማሽበልበል አይነት ንግግር ሲናገር ታያላችሁ። እንዲያውም እግዚአብሔር የሰው ዘመድ አይደለም እኮ። በእርግጥ የማይታወቅ አምላክ የምትሉት እሱ ልንገራችሁ ብሎ መስበክ ሰብከዋል፣ ግን በሙላት አይደለም የሰበከው። ይሄንን አንደኛ ቆሮንጦስ ተጸጽቶ የጻፈው ይመስለኛል ምዕራፍ 2 ቁጥር 2 ላይ ከእናንተ ዘንድ በነበርኩ ሰዓት በብዙ መንቀጥቀጥ በብዙ ድካምና ፍርሃት ተናግሬ ነበር። አሁን ግን ወስኛለሁ። እና ግሪኮች እውቀትን፣ አይሁዶች ምልክትን ይፈልጋሉ። የራሳቸው ጉዳይ ነው። ከተሰቀለው ከኢየሱስ ውጪ ላልሰብክ ወስኛለሁ። በፊት ግን በመንቀጥቀጥና በድካም በፊታችሁ ነበርኩ ይላል። አየህ፣ ገጣሚና ፕሮፌሰር ሲገጥመው አይምሯቸውን ለመማረክ ፍርሃት ውስጡ እንዳደረበት ራሱ ቆሮንቶስ ላይ ተናግሯል። ፍርሃት እንዴት አቅጣጫ እንደሚያስቀይር ልላችሁ ነው። ስለዚህ በሸንጎ አቆሟቸው ነው አምላችሁ ሁለቱ የሊቀ ካህናቱ እነ እስክንድሮስ ብቻ ሳይሆን የካህናት ዘመዶች ሁሉ ተሰብስበው ጴጥሮስና ዮሐንስን መካከል አቆሟቸው። ጥያቄ ሳይጀመር የወገብ ጅማ ነው ገና የሚፈታው። ለምን የጸሎት ቡድን አታይም? ቀና ስትል እናትህ የለችም እና ሌላ ሐዋርያትም የለም። ሁለቱም ብቻ አቁመ ዞር ስትል በሙሉ አይን ያፈጡብሃል። ትደነግጣለህ። አየሩ በተቃዋሚዎች መንፈስ ይሞላል ማለት ነው። እና አንዱ የሰይጣን ስትራቴጂ ይሄ ነበር። ድሮ አንድ ፊልም አይቻለሁ በኢትዮጵያ ቴሌቪዥን ላይ ስለ አንድ ፍርደ ገምድል የአንድ አካባቢ ዳኛ ነው ፊልሙ የሚያሳየው፣ እንደ ድራማ ነገር ነው። እና ዝሆን አመጣና አንድ ቀበሌ ላይ እቺ ሴት ዝሆን አንድ ነገር ትሆንና ነግሬያቸዋለሁ ብሎ ባላባት ነው ሰጣቸው ማለት ነው። በኋላ ዝሆኗ ኮባ ስትበላ፣ ስጡን ስትበላው፣ ቤቱን ስታፈርሰው ምስቅልቅል አለ ህይወታቸው። አሬ ነገር ትክክል አይደለም፣ ዝሆን የጫካን እንጂ የከተማ እንስሳ አይደለም። ወገኖች ዝም ትላላችሁ እንዲህ አለ አንዱ።
አይ ዝም አንልም። ዝሆን የጫካ ነው በሉ፣ የጫካ ነው። ዝሆን ኑሯችን አጎሳቆለ አጎሳቆለ፣ ኑ ወደ ባላባቱ እንሂድ በሉ ብሎ እየመራ ወሰዳቸው። በኋላ ድምፅ ሰማ ባላባቱ ማለት ነው። እና ጠመንጃ የታጠቁ ግራና ቀኝ ከኋላው አሉ። መስኮቱ ላይ ሲከፍት የወረዳው ገዢ ብቅ አሉ። ከኋላ ጠመንጃ የታጠቁ አሉ። ዝሆን የጫካ እንስሳ ነው አለ ማለት ነው። ምን ነው በጠዋት የምትጮኸው አለው። ሴት ዝሆን ነው የሰጡን፣ ወንድ ዝሆን ጨምሩልን በል ቶሎ ላክለት ሌላ ዝሆን። ፍርሃት እኮ ነው የምላችሁ። ፍርሃት በጣም ከባድ ነው። ጴጥሮስም አንተ ከሱ ጋር ነበርክ የምትይውን ያላቅም፣ ሌላም ሰው መጥቶ ንግግር ያስታውቃል፣ አንተ መራገም ጀመር ይላችኋል። ይገርማችኋል። ከፍርሃት የተነሳ 3 ዓመት ተኩል የተከተለውን ጌታ ሸምጥጦ መካድ አይደለም መራገም ጀመረ። የሚራገመው ኢየሱስን ሳይሆን ራሱን ነው። ምን ነው ባልተፈጠርኩ ኖሮ አይነት። እና ለዚህ ሁሉ ያበቃው ምንድን ነው? ፍርሃት ነው። ነገር ግን ታውቃላችሁ መንፈስ ቅዱስ ስትሞላ ተልእኮውን የሚፈጽም ጸጋ ታገኛለህ ነው መልእክቱ። ምን ሆነ? ምዕራፍ 4 ላይ ቁጥር 8 ነው ታሪክ የተቀየረው። በማን ስም በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያ ጊዜ ይላል። ኦ እቺ moment ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አለ። ሃሌሉያ። ኦ መንፈስ ቅዱስ ባይሞላ ኖሮ ይሄ ስብከትና የጴጥሮስ ማንነትን አታገኙ። በዚች moment መንፈስ ቅዱስ ሲሞላ completely ንግግሩም ጴጥሮስ መልኩም አገልግሎቱም ተቀየረ። መንፈስ ቅዱስ ስንሞላ ተልእኮን ለመፈጸም ከሚሰጠን ጸጋ አንዱ ቅዱስ ድፍረት ይባላል። ከፍርሃት ነፃ የሚያወጣ መንፈስ። ስለዚህ ነው ዘካርያስ በትንቢት ሲናገር መጥምቁ ዮሐንስን ይዞ ያለ ፍርሃት እንድናገለግለው ብላቴናውን ላከልን ይላል። ከሞት ለማዳን ብቻ አይደለም፣ የኃጢአት ስርየት ብቻ አይደለም። መንፈስ ቅዱስ ስትሞላ አንዱ የሚሰጥህ ብጽዕናና ጸጋ ከፍርሃት ነፃ ሆኖ ማገልገል። የፍርሃት ቀንበር ተሰበረ ማለት ነው። እና ጴጥሮስ መልኩ ተቀየረ። እግዚአብሔር ሲወድህ ይቀባሃል። እና የዳዊትና የሳኦል ልዩነት እኮ ያ ነው። ጎልያድን አየው፣ ዛፍ በንፋስ እንደሚወዛወዝ ህዝቡ ተንቀጠቀጠ። 40 ቀን ሙሉ ነው ያንቀጠቀጣቸው፣ ፈሩ ይላል። ዳዊት ግን መጥቶ ይሄ ያልተገረዘ ፍልስጤማዊ ከአንበሶችና ከድብ እንዳንዱ ይሆናል አለ። ልዩነቱ ምንድን ነው? ሳሙኤልም ዳዊትን ቀባው። ከዛን ቀን ጀምሮ የእግዚአብሔር መንፈስ በኃይል ወረደበት ይላል። አስገራሚ ነው። በጡንቻና በብዛት እኮ ይበልጡታል። የዳዊት ምስጢር በመንፈስ ቅዱስ መቀባቱ ከብዙ ህዝብ ከጎልያድም የተለየ ያደረገው። ጻድቅ እንደ አንበሳ ልቡ ሙሉ ነው፣ ኃጥአን ግን ቀኑን ሙሉ ሲፈሩ ይኖራሉ ይላል። ልዩነቱ ምንድን ነው? እና የጴጥሮስ ልዩነት ቅዱስ የእግዚአብሔር መንፈስ ሲሞላ አንዱ የምታየው ያለ ፍርሃት ቅዱስ ወንጌሉን ለመስበክ ከፍርሃት ነፃ የሆነ ማንነት። ኢያሱ ስለዚህ ነው መንፈስ ቅዱስ 41 ነገስታት ከፊት አሉ። ኦ መንፈሳዊ አባቴ ምን ጉድጓድ ነው የምገባው? አትጨነቅ፣ ወታደርም ፈረስም አይደለም እሰጥህ፣ ተንበርከክ አለው። እጁንም ጫነበት። ኢያሱ የኃይል መንፈስ ተሞላ ይላል። አለቀ። 41 አይደለም 41,000 ቢሆኑ ሰማያትን የማቆም በረዶን የማዝነብ እና ብዙዎች እንደ አንድ ነው የሚታዩት። የኢያሱ ልብ ተቀየረ፣ የዳዊት ልብ ተቀየረ። ኢዩንም ቀባው አንድ ሰው። ከዛን ቀን ጀምሮ የኢዩ ልብ ተቀየረ። ኤልዛቤልን ኤልያስ እንደፈራው አልፈራትም። ሚስጥሩ ምንም ካራቴም ተምሮም የተለየ ወታደርም ባጀትም የገንዘብ ተመድቦለት አይደለም። ቅዱስ ቅባት ሲያርፍብህ ፍርሃት ይወጣል። ኦ ወገኖች ሆይ በዚህ ጉባኤ የፍርሃት መንፈስ ያለው ዛሬ ይሰበራል። እንዲያውም ፍርሃት ቅጣት እንደሆነ ታውቃላችሁ። ኃጢአት እያረክ እምቢ ካልከኝ የፍርሃት መንፈስ ለቀብሃል ይላል ዘዳግም ላይ። ጠላት በአንድ ቦታ ከመጣ በሰባት ነው የምትሮጠው። መቼ ይመሻል ትላለህ፣ መቼ ይነጋል ትላለህ። ብክንክን ያለ ህይወት ትኖራለህ። ነገር ግን እኔ ከአንተ ጋር ስሆን ጠላት በአንድ በኩል ከመጣ በሰባት ነው የሚሸሸው። አትፈራም፣ አትደነግጥም። እምቢ ካልክስ ቅጠል ሲወድቅ ድንግጥ ትላለህ ይላል። ቅጣት ነው ማለት ነው።
Spirit ነው። የሚፈራ ሰው ያለ ቅጣት አይተውም። ፍቅሩም ፍጹም አይደለም። ፍርሃት ከእግዚአብሔር አይደለም። ልጄ ጢሞቴዎስ ምን ነካ? የኃይልና ራስን የመግዛት እንጂ የፍርሃት መንፈስ አልተሰጠንም። ና እጄን እጭንብሃለሁ፣ ከሰል እንደሚያቀጣጥል ጸጋን አቀጣጥለዋለሁ እያለ ፈሪውን ደፋር ያደርገው ነበር። ይገርማችሁ ሳኦል እነዛ ኢያቢስ ገለዓድ ዓይናችሁን ላውጣ ብሎ ሲያለቅሱ ከግብርና ነበር የሚመጣው በሬውን ይዞ። ምን ሆናችሁ ነው የምታለቅሱት? አረ ዓይናችሁን ላውጣ አለ፣ የሚያድነን አጣን። መንፈስ ቅዱስም በሳኦል ላይ ወረደ ይላችኋል። አለቀ። በሬውን ገነጣጠለው። ከሳሙኤልና ከሳኦል ጋር የማይመጣ በሬው እንደዚህ ይቆራረጣል ሲል ፍርሃት ህዝቡ ላይ ወደቀ። እንደ አንድ ሆኖ ተሰበሰቡ። የማዖንን የአሞናውያንን ሰራዊት ደመሰሳቸው ይላችኋል። የሳኦል ያቺ moment ምንድን ነች? ገና እኮ ወታደር አልመለመለም፣ ንግስናውም በይፋ አልታወጀም። መንፈስ ቅዱስ ሲያርፍበት ሌላ ሳኦል ነው የምታዩት። እና ሳሙኤልም ሳኦልን ከሜዳ ውጭ አወጣው፣ ጉንጩንም ሳመው፣ ዘይት አፍስሶ ነግሰሃል፣ ተቀብተሃል፣ ታድናለህ አለው። ዞር ሲል ልቡ ተቀየረ ይላል። ምን ማለት ነው ልብ መቀየር? ስትቀቡ ነው የምታውቁት። አይናፋር የሆነው ሲቀባ ሌላ ሰው ነው የሚሆነው። እኔ ሌላ ሰው ነው የምትሉት በእውነት። እና even በካሜራ ተቀርጾ የሰራችሁት ገድል እናንተ ስታዩት ራሱ ማመን ላትችሉ ትችላላችሁ። ሌላ ሰው አድርጓችሁ ቁጭ ነው የሚለው። እና በጴጥሮስ ላይ መንፈስ ቅዱስ ወረደበት። ስለዚህ በገዢና ሲጎትቷችሁ፣ በአለቆች ፊት ሲያቆሟችሁ ያን ጊዜ አትፍሩ። ማንም የማይቋቋመው አንደበትና አፍ እሰጣችኋለሁ የተባለው በጴጥሮስ ውስጥ መንፈስ ቅዱስ ሲያርፍ ኦ ፍርሃት ለቆት ወጣ። አቤት ንግግሩ እንዴት ያምራል! ሄዳችሁ ብታዩ። መንፈስ ቅዱስ ስትሞላ ተልእኮውን ለመፈጸም ከሚሰጥ ጸጋ አንዱ ከፍርሃት ነፃ የሆነ ማንነት። አንዱ ትዝ ይላችኋል። አሁን ጃንሆይ ሰው ናቸው ብሎ አማቸው ይባላል። እና ድሮ ጃንሆይን የሰደበ ያው ስቅላትም ሊሆን ይችላል። ያዙት፣ በምስክር ጃንሆይ ፊት አቆሟቸው። ጃንሆይ አሁን ሰው ነው ብሏል ብለው ተመሰከረበት። ብለሃል እንዴ ልጄ አሉት። አረ ብያለሁ፣ እስኪ ያልከውን ድገም አሉት። አሁን ጃንሆይ ሰው ናቸው መልአክ ናቸው እንጂ። ፍርሃት ያልሆንከውን ነው የሚያስበው። በቃ ድራማ ያሰራሃል፣ ያስጨምርሃል፣ ያስቀንስሃል። እንደዛ ነው። መንፈስ ቅዱስ ስትሞላ ከሚሰጥህ አገልግሎትን እንድትፈጽም ከሚሰጥ ጸጋ አንዱ ከፍርሃት ነፃ የሚያወጣ ኃይል ነው የሚሰጠው። ሁለተኛው ነው ምዕራፍ 4 ቁጥር 10 ላይ እናንተ ይህንን ስንመረምር እኛ ዛሬ ለድውዩ ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ስም ደና ሆኖ በፊታችሁ እንደቆመ ለእናንተና ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። ግንበኞች የናቁት የማዕዘን ራስ ይህ ነው፣ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። አንዱ መንፈስ ቅዱስ ስትቀባ የምታገኘው ብጽዕና ከፍርሃት ነፃ የሆነ ማንነት ብቻ አይደለም። የጊዜውን ዋና የእግዚአብሔር ሐሳብ ማግኘት ትጀምራለህ። በምን ኃይል ወይስ በማን ስም ነው ያዳናችሁት? ጴጥሮስ የሰበከው ሁለት ነው። እናንተ የሰቀላችሁት እግዚአብሔር ግን ከሞት ያስነሳው የሙታን ትንሣኤ ነው የሰበከው። ሁለት የሰበከው ከሰማይ በታች መዳን ከኢየሱስ ውጭ የለም። አራት ነጥብ። ሌላ ትንንሽ dot ኦችን ሲነካ አታዩትም። ለእነሱ መዳን ግርዘት ነው፣ መስዋዕት ነው፣ ቁርባን ነው እንደምታውቁ። ጴጥሮስ ግን ከሰማይ በታች ከኢየሱስ ውጪ መዳኛ የለም ዘጋው። በሙሉ የብሉይ ኪዳን ስርዓትና ፈሪሳውያን ሰዱቃውያንን ገለበጠው ማለት ነው። በተለይ እነዚህ ሰዱቃውያን የሙታን ትንሣኤ የለም የሚሉትን በአንድ ቃል ነው የደመሰሰባቸው። የሙታን ትንሣኤ አለ፣ መዳን በኢየሱስ ነው፣ ዘጋው። የጊዜ ዋና አጀንዳ ምንድን ነው? በምን ስም ወይም በምን ኃይል አረጋችሁ ቢባል ስለ ሽባው ቢዘረዝር ጴጥሮስ ተሸወደ። ይገርማችኋል፣ እኔ አንድ ቀን ናና በውሃ ላይ ሄጄ ነበር ቢል ተሸወደ። መሄዱ እኮ ትክክል ነው። የጊዜ እግዚአብሔር አጀንዳ ግን አይደለም። እኔ አንዳንዴ ትልልቅ ኮንፈራንሶች ተጠርተው ከእናንተ መሃል አንድ ሽማግሌ መባ ሰርቋል ይላል እግዚአብሔር ቢል የዘላለም አምላክ ልክ ነው፣ ተገልጦለት ሊሆን ይችላል እኮ። የጊዜው አጀንዳ ግን ሽማግሌው ሌባ ነው ሌባ አይደለም አይደለም። የክርስቶስ አዳኝነትንና ከሰማይ በታች ከኢየሱስ ውጭ አዳኝ እንደሌለ፣ መዳን በእርሱ ብቻ፣ የሙታን ትንሣኤና የዘላለም ሕይወት እንዳለ ካልሰበከ ፈጠረ እንጂ ጎል አላገባም። አንዳንድ ነቢያት ታውቃላችሁ ከበሽተኛ ጋር ብዙ ሰዓት ያሳልፋሉ። እጅ ስጭን ምን ሆነብሽ? ምን አቃጠለ ሰዓት ነው ወይ ወረደብሽ? የት ሄደሽ ነበር? እስኪ መስክሪላቸው። So what? ከበሽታ ብትድን እኮ ተመልሳ ትሞታለች። የዘላለም ወንጌል ሲሰበክ ለዘላለም ሕይወት ይኖራሉ። ወንጌል ሙሽራውን ካላጎላኸው፣ በሚዜዎች ጊዜ ካጠፋ መልካም ቢሆንም ጠቢብ አይደለህም። የጊዜው አጀንዳ ጉባኤ በተሰበሰበ ጊዜ ወገኖች ሆይ ኦ መዳን በሌላ በማንም የለም፣ በጾም የለም፣ በስግደት የለም፣ በመስዋዕት የለም፣ በቁርባን የለም፣ በግርዘት የለም። በማን ነው ያለው? በኢየሱስ ብቻ ነው። ዘጋው። የሙታን ትንሣኤ አለ ማለት በጣም ከባድ ትምህርት ነው። ይገርማችኋል። ለምን ብዙዎቹ አያምኑም? የሙታን ትንሣኤ አለ ማለት ከሞት በኋላ ሕይወት አለ ማለት ነው። የኢየሱስን የሙታን ድል ነሽነት እነ ፊልጶስ ይህ መንፈስ እንዳላቸው ታውቃላችሁ። ይህን ጃንደረባ ተገናኘው። ሮጦ የምታነበውን ታስተውላለህን? የሚተረጉምልኝ ሳይኖር እንዴት አውቃለሁ? እንደ መታደድ አፉን አልከፈተም፣ እንደ ሸላቾች ዝም አለ የሚለው ኢሳይያስ ስለ ራሱ ነው ስለማን ነው? ከዛ መጽሐፍ ጀምሮ ስለ ክርስቶስ የሞትና ትንሣኤ ነገረው። ውሃ ሲያገኙ አሁን እንዳልጠመቅ የሚከለክለኝ ምንድን ነው አለው ጃንደረባው ፊልጶስን። ካመንክ ትችላለህ አለው። ፈተና ነው። ፊልጶስ የእግዚአብሔር ሰው እንደሆነ አምናለሁ አላለም። ሄዳችሁ ለምን ፊልጶስን አልሰበከውም? አየህ፣ ኢሳይያስ ነብይ እንደሆነ አመንኩ አላለውም። ኢሳይያስን አልሰበከውም። ጃንደረባው ሲመልስለት ይሁ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አሉ። ፊልጶስ የሰበከው እሱን ነዋ። ልክ ካጠመቀው በኋላ ፊልጶስ ተነጠቀ። ሌላው ዝርዝሩ ሌላ ቀን ያገኘዋል። ኢሳይያስ ማን ነው? ፊልጶስ ማን ነው? ይዘረዘርለታል። ዋናው የጊዜው አጀንዳ ግን የሙታን ትንሣኤና የመዳን ብቸኛ መንገድ ኢየሱስ መሆኑ ነው። መንፈስ ቅዱስ ሲያርፍብህ የጊዜው አጀንዳን አትስተውም። ሌላ በመቀባጠር ያልተላከው ላይ ጊዜ አታጠፋም። ታውቃላችሁ ብዙ የተቀቡ ሰዎች ሲስቱ በቴሌቪዥን ያየሁት ይሄን ነው። ታላላቅ እድሎችን ለቅሶ በለው፣ ሰርግ በለው፣ ኮንፈራንስ በለው ብዙ ጊዜ የሚያጠፉት ዋና ባልሆነው ላይ ነው። ኃጢአት እኮ አይደለም፣ ዋና ግን አይደለም። እና 2-4 ሰዓት ከጠዋት ጀምሮ እስከ ማታ ይዘመርልሃል፣ መባ ይሰበሰባል፣ ኃጢአት አይደለም። የተፈወሰው ይቆማል፣ ኃጢአት አይደለም። ያልቃል ሰዓቱ። በር ላይ ስትጠይቀው ስለ ኢየሱስና ስለ ወንጌል ስለ ሙታን ትንሣኤ ምንም ሳይሰበኩ ያልቃሉ። ሰማይ ይበሳጫል ነው ናቸው። በእውነት ሚዜው ጎልቶ ሙሽራው ተደብቆ ነው የሚኬደው። እና ፈውስ በለው ተአምራት በለው የሰው ጆሮን ይከፍታል፣ ህዝብን ያበዛል። በተከፈተ ጆሮና በበዛ ህዝብ ውስጥ ወንጌል ይገባል። ሃሌሉያ! ወንጌል የሙታን ትንሣኤና የመዳን መንገድ ክርስቶስ ካልተሰበከ በከንቱ ደከምክ። ሚስጥርን ሁሉ ብታቅ ተራራን እስከ ማፍለስ ኃይል ቢኖርህ የኢየሱስን አዳኝነት መስበክ ካልቻል አለቀ፣ በዜሮ ተባዛ ማለት ነው። ሙሴን ሰብከ፣ ዳዊትን ሰብከ፣ አብርሃምን ብቻ ሰብከ ካቆምክ መጽሐፍት ሁሉ የሚመሰክሩለትን መላእክት የጓጉለትን ያን ታላቁን ሙሽራ ጴጥሮስ አጎለው። ስለዚህ ሽባው starting point ነው ታውቃላችሁ። ጴጥሮስና ዮሐንስ ጾም ጸሎታቸው ልዩ ነው። የሰበከው ግን ያዳነው የኢየሱስ ስም ነው። ከሞት የተነሳ ነው። ከሰማይ በታች ከሱ ውጪ መድኃኒት የለም። ድንቅ ስብከት። ጴጥሮስ ለራሱ ሊሰብከው የሚችለው ብዙ ገድል አለው እኮ። ከሙታን ያስነሳቸው ሰዎች አሉ። መልአክ ተገልጦለታል። በውሃ ላይ ተራምዷል። አለት ነህ ተብሏል። ብዙ የሚዘረዝረው ስለ አምስት ዳቦና አሳ እንዴት እንደበዛ ብዙ ተአምር ሊነግረው ይችላል። ዋና ግን አይደለም። የድነት ምስጢር ክርስቶስ መሆኑና የሙታን ትንሣኤ በኢየሱስ መከናወኑ ታላቁ የጊዜው የእግዚአብሔር አጀንዳ ነው። አይ መንፈስ ቅዱስ ስትሞላ ከፍርሃት ነፃ ብቻ ሳትሆን የጊዜው የእግዚአብሔር አጀንዳ ይገባሃል። ይሄ ብቻ አይደለም። ሶስተኛ መንፈስ ቅዱስ ሲወርድብህ የሚገባ የቤተ ክርስቲያን authority ነው። ይሄን ላንብብላችሁ ቁጥር 23 ላይ ምዕራፍ 4 ላይ ቁጥር 23 ተፈተው ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ፣ ጌታ ሆይ አንተ በሰማይና ምድሩን ባህሩን በእርሱ የሚኖሩትን ሁሉ የፈጠርክ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝብ ከንቱ ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆች በጌታችን በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ በአሕዛብና ከእስራኤል ሕዝብ ጋር እጅህን ሐሳብ እንዲሆን አስቀድመው የወሰኑት ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አየህ፣ አሁን ጴጥሮስና ዮሐንስ ያልተማሩ ሆነው በግልጥ እንደተናገሩ ሲያዩ ተገረሙ ይላል። እና ምንም ሊያደርጓቸው አልቻሉም። ለምን? ሽባው መረጃ አለ፣ ህዝቡ ሁሉ ተገርመዋል። ዛቱና ፈቷቸው። ከዛ ቀጥታ ሄዱት ወደ ወገኖች ነው፣ ወደ ቤተ ክርስቲያን የሄዱት። የተደረገውን ተአምራት፣ የተናገሩትን ንግግርና የገጠማቸውን ሁሉ ሪፖርት አቀረቡላቸው። መንፈስ ቅዱስ ሲያርፍብህ አንዱ የቤተ ክርስቲያንን ስልጣን recognize ማድረግ ትጀምራለህ። ታውቃላችሁ፣ አሁን አሁን ሽባን የሚተረትር በመንፈስ ቅዱስ ተሞልቼ ያለ ፍርሃት ባገለግል የማስበው ምንድን ነው? ለምን ለብቻ የ church አልከፍትም? አትዘልቀውም። ለብቻ ሽባ ተረተርክ ማለት ሙሉ ነህ ማለት አይደለም። ስለ አንተ ጸጋ መገለጥ ተንበርክኮ የሚጸልይ group አለ። ሪፖርት የምታደርገው ወገኖች ያስፈልጉሃል። እነ ጴጥሮስ መንፈስ ቅዱስ ያርፍባቸው ከነሱ ትይዩ ጉልበትና ኃይል የሆኑ ወደ ወገኖች ነው የሄዱት። የቤተ ክርስቲያን ስልጣን ነገሯቸው። የጨመሩላቸውን ይኸው መዝሙረ ዳዊት ምዕራፍ 2ን ጠቀሱላቸው። ዳዊት እኮ በመንፈስ የተናገረው ዛሬ የተፈጸመውን ነው። ወገኖች፣ አለቆችና ሕዝቦች በመሲሁና እግዚአብሔር በቀባው ላይ ተነሱ፣ አጉረመረሙ የተባለው ቃል የተፈጸመው በእናንተ ላይ ነው አሏቸው። ስትሰበሰብ ምንድን ነው? አንዱ መገለጥ አለው፣ አንዱ አመራር አለው፣ አንዱ ገንዘብ ያዥ ነው፣ አንዱ ሽማግሌ ነው፣ አንዱ ይዘምራል፣ አንዱ ይጸልያል። አካሉ ተባብሮ እንጂ ብቻህን ተገንጥለህ አትችለውም። ገንዘብ ያዥ የሌለው፣ ሽማግሌ የሌለው ብዙ ነብይ እንዳለ ልነግራችሁ እችላለሁ። አይሆንም። ለጊዜው ቡክ ይላል እንጂ እንደ ፊኛ ነው የሚፈነዳው አንድ ቀን። ለብቻ አትችልም። የፈለገ ተአምር ይሁን የሚመለከቱ የሚገስጹ ሽማግሌዎች፣ የሚጸልዩ የሚያበረቱ ጸሎት ቡድኖች ያስፈልጉሃል ማለት ነው። ጴጥሮስም መልአክ ከወህኒ ቤት አስፈታው፣ ቀጥታ ወደ ማርያም ቤት ሄደ። በዛም ስለ እሱ ብርቱ ጸሎት ይደረግ ነበር ይላል። ጴጥሮስ ገብቶታል። መልአክ ቢገለጥ በሩ አውቆ ቢከፈት ብቻውን ምንም ማድረግ እንደማይችል ገብቶታል። ባይታዩም እንደ መልህቅ ተደብቀው በጸሎት የሚፋለሙ አሉ። እውቅና ሰጣቸው ማለት ነው። አንዱ የጸጋ መገለጥ መዘዙ ይገርማችኋል። ለብቻ ሙሉ እንደሆንክ ይሰማህና ማንም አያስፈልገኝም ትላለህ። በ church ውስጥ ማይጋቨሮች አሉ። ማይጋቨር የፊልም ነገር ነው ታውቃላችሁ። ሁሉን ነው ማይጋቨር። ሽማግሌም ይሆናል፣ ጽዳትም ይሆናል፣ ዘማሪም ይሆናል። አትችልም። አንድ አካል አይን ጆሮ መሆን አይችልም። ከጆሮ ከተለየ አይንም ያበቃልሃል። ስለዚህ ጳውሎስ በክርስቶስ አካል ውስጥ ያሉ የጸጋ ስጦታዎችን እውቅና ይሰጣል፣ አክብሮ መረጃ ይሰጣቸዋል። እነሱም ያንጹታል ማለት ነው። ቃል ጨመሩለት፣ ጸሎት ጨመሩለት እና በአንድ ልብ ሆነው ወደ አምላክ ይጸልዩ ጀመር። ጴጥሮስና ዮሐንስ የተለየ ተአምር አረጉ ማለት የተለዩ ናቸው ማለት አይደለም። ሄዶ ሪፖርት በትህትና ሲያቀርቡ ከሌሎች ጋር መናበብና መጋጠም ሲጀምሩ አቤት የአካሉ ውበት ልነግራችሁ አልችልም። ብዙ ጊዜ ጠይቃቸዋለሁ። አንዳንድ ታላላቅ ነቢያት የት church ነበርክ? ቀድሞ እከሌ church ነበርኩ። አሁን ለምን ለብቻ ተገለጥክ? እኔ ላይ ተገለጣ። ኧረ እባክህ ብቻህን አትችልም። ይኸውልህ brother፣ ሐዋርያት አሉ፣ አስተማሪ አሉ፣ ወንጌላዊ አሉ፣ አስተዳደር አለ። እዛችሁ ተመለስ። ለ10 ዓመት ልትሄድ ትችል ይሆናል። አይሆንም። ከአካሉ ተለይተህ አትችልም። ለጊዜው ይበዛልሃል። ጸጋ ይስባል ብዙዎችን፣ የፈውስ ጸጋ፣ የመገለጥ ጸጋ። ከቅዱሳን የተለየ ግን አይሆንም። አንተ ለጆሮ ደስ የሚሉ የሚገዙልን ሰብስበህም አትችልም። ከክርስቶስ አካል መገንጠልም መገንጠልም የለብህም።
ጴጥሮስና ዮሐንስ ወደ church ተመለሱ። መንፈስ ቅዱስ በሚያርፍብን ጊዜ ከፍርሃት መንፈስ ነፃ ማውጣት ብቻ ሳይሆን፣ የጊዜው የእግዚአብሔር አጀንዳ ማቀበል ብቻ ሳይሆን፣ ለክርስቶስ አካል እውቅና እንድትሰጥ ትህትናን ይሰጣል። አራተኛ ቁጥር 23 ነው። አራተኛ ቁጥር 23 ላይ አስገራሚ ቃል ተጽፏል። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆች ሽማግሌዎች ያሏቸውን ሁሉ ነገሯቸው ይልና ዝቅ ብሎ ቁጥር 26 የምድር ነገስታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ በቀባው በቅዱስ ብላቴና በኢየሱስ ላይ ሄሮድስ፣ ጴንጤናዊ ጲላጦስ፣ አሕዛብ ከእስራኤል ሕዝብ ጋር እጅህና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ፈጸሙ፣ ሊፈጽሙ ተሰበሰቡ። ከ church የመጣው መገለጥ ይኸው። ጴጥሮስ ነው፣ እስክንድሮስ ነው፣ አሕዛብ ነው፣ ወገኖች ሁሉ እናንተን የገረፉ ያሰሩ ከዘላለም በፊት የተወሰነውን የእግዚአብሔር ሐሳብ ሊፈጽሙ ሰበሰባቸው። አስገራሚ ነው። በሁሉ መንገድ እግዚአብሔር ሐሳቡን እንደሚፈጽም ይገባሃል መንፈስ ቅዱስ ሲያርፍብህ። ይሁዳ የእግዚአብሔር ሐሳብ አገልጋይ ነው። ሁሉ ከሚጠፋ አንድ ይጥፋ አለ። ሊቀ ካህን ስለነበረ ትክክለኛ ትንቢት ተናገረ ይላል። ቀያፋም የእግዚአብሔር አገልጋይ ነው። ፈርዖን የእግዚአብሔር አገልጋይ ነው። ይገርማችኋል። ክፉ ሰዎች፣ አመፀኞች የእግዚአብሔርን ሐሳብ ይፈጽሙ ዘንድ ተሰበሰቡ። ይሄ የሚያስገርም መገለጥ ነው። ስለዚህ ጴጥሮስና ዮሐንስ ስለታሰርክ፣ ስለተሰበሰብክ፣ በመሃል ስላቆሙ ክፉ ሰዎች አሉና ማገልገል አልችልም ብለህ እንዳታስብ። እግዚአብሔር እንዲያውም በክፉዎች የቀደመ ሐሳቡን ሊፈጽም ነው የሰበሰባቸው። ኑ ወደ ቤተ መቅደስ ወደ ኢየሩሳሌም እንሂዳ፣ የሰው ልጅ በአሕዛብ እጅ ይሰጣል፣ ይገርፉታል፣ ይሰቅሉታል፣ ስለ እሱ በመጽሐፍ የተጻፈው ሊፈጸም ይገባል የተባለው ቃል ይህን ይላቸዋል። እና ኢየሱስ ሆን ብሎ ሉቃስ 18:31 ላይ የተጻፈ ሁሉ በሰው ልጅ ላይ ሊፈጸም ወደ ኢየሩሳሌም እንሂድ። ምንድን ነው የተጻፈው? ሊገርፉት፣ ሊያላግጡበት፣ ሊተፉት ይጀምራሉ። ነቢያት የተናገሩ ሊሰቅሉት፣ ዕጣ ሊጣጣሉበት ልብሱ ላይ ሆምጣጤ ሊያጠጡት የተባለው ቃል ይፈጸም ዘንድ ይገባል። ስለ ቀያፋ በለው እስክንድሮስ፣ ጲላጦስ በለው የዘላለም ሐሳቡን የሚፈጽሙ agent ኦች ናቸው። ስለዚህ ጴጥሮስ፣ ዮሐንስ እነዚህ ሁሉ የተሰበሰቡት የዘላለሙን የእግዚአብሔር ሐሳብ ሊፈጽሙ። ክፉ ሰው የእግዚአብሔርን ሐሳብ አያቆመውም። በክፉም እግዚአብሔር ይጠቀማል። ይሄ አስገራሚ ነው። መንፈስ ቅዱስ አንዱ ሲያርፍብን አትበሳጭም፣ ትገረማለህ። ሰዎች ሲዶልቱብህ የተጻፈውን የትንቢት ቃልና የማይካድ ፈውስ እያረኩ ለምንድን ነው የተሰበሰቡብኝ አትልም። ይገባሃል። እግዚአብሔር በደግም በክፉም ሁለቱም የሚሰራ አምላክ ነው። ክፉዎች ሐሳቡን ሊያስቀሩም ሊያቆሙም አይችሉም። ስለ ጴጥሮስ ሲታሰር በነጋታው በሙሉ ሲሰበሰቡ እሰይ ወንጌል ለመስበክ ሁሉን ለመጥራት ነው ብሎ ነው የሚያስበው። እና ጳውሎስ ሲታሰር በጣም ጥሩ ወንጌል ሊሰብክ እግዚአብሔር አሰረኝ ብሎ ነው የሚተረጉመው። እና ማንኛውም ክፉ ነገር ቢደረግብህ እግዚአብሔር የዘላለም ሐሳቡን ሊፈጽም ነው። እግዚአብሔርም የፈርዖን ልብ አደነደነው። ለምን አደነደነው? ክብሩን ሊገልጥበት አደነደነው ይላል። ማንም በእግዚአብሔር ሐሳብ ላይ ሊነሳ አይችልም፣ ቢነሳም እግዚአብሔር ይጠቀምበታል እያለ መገለጥን ይነግራቸዋል ማለት ነው። ከቤተ ክርስቲያን የወጣ የእውቀት መገለጥ ነው ይሄ። መንፈስ ቅዱስ ሲያርፍብህ አራተኛ አገልግሎትን እንድትፈጽም የሚሰጥ ጸጋ የዘላለም ሐሳቡን ሊያቆም የሚችል ክፉ ሰው አይችልም፣ አይኖርም በምድር ላይ። በክፉዎች ሐሳቡን ይፈጽማል ማለት ነው። ስለዚህ አትደነግጥም፣ አትደነብርም። የእግዚአብሔር ሐሳብ ስለሚገባ ጉዞህ ይቀጥላል። ታውቃለች፣ ብዙ ሰዎች አገልግሎታቸውን የሚያቆሙት በክፉ ሰዎች ምክንያት ነው። እና እግዚአብሔር ክፉዎች ሐሳቡን ሊያስቀሩት እንደማይችል አያስብም። እንዳላገለግል ይሄ ክፉ ሰው መጣብኝ፣ ስለዚህ ቤቴ እቀራለሁ ይላል። በምንም አይነት እኮ አይሆንም። ክፉ ሰዎች የእግዚአብሔርን ሐሳብ ሊያቆሙት አይችሉም። በሁሉ መንገድ ሐሳቡን እግዚአብሔር ይፈጽማል። አምስተኛ መንፈስ ቅዱስ ሲያርፍብህ ከሚሰጥህ አገልግሎትን እንድትፈጽም ከሚሰጥህ ጸጋ በችግር ሰዓት፣ በስደት ሰዓት እንዴት መጸለይ እንዳለብህ ትማራለህ። የመጨረሻው ጸሎታቸውን ቁጥር 29 ላይ ላንብብላችሁ። አስገራሚ ጸሎት። ቁጥር 29 ምዕራፍ 4። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብ ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድሞ የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። የጸለዩት ተቃዋሚን አጥፋ አላሉ። ታውቃላችሁ፣ የሚያስገርም ነው። ስደትን አቁም አላሉ። በችግርና በስደት ሰዓት እንዴት እንደሚጸልዩ መንፈስ ቅዱስ ጥበብ እንደሰጣቸው። የመጀመሪያ የጸለዩት ቃልህን በግልጥ እንድንናገር ጌታ ሆይ እርዳና፣ ምልክትና ድንቅ በማድረግ ቃልህን ደግሞ አጽናው ጌታ ሆይ። በችግር ሰዓት የሚጸለየው ጸሎት ምልክትና ድንቅን አድርግ፣ ቃልህን ከበፊት ይልቅ በግልጥ እንድንናገር እርዳን። ስደት ማስቆም አይችሉም። የሚያሳድዷቸውም እንዲጠፉ አልማለዱም። ታውቃላችሁ። ግን በስደትና በመከራ ውስጥ ተልኳቸውን እንዳይጥሉ ቃሉን ለመናገርና ድንቅ ተአምራት በእጃቸው እንዲፈጸም እግዚአብሔርን ለመኑ። ድንቅ ነው። ቁጥር 29 ላይ ወደ ዛቻቸው ተመልከት ብለው ምልጃም አቅርበዋል። ተገቢ የሆነ የጊዜው እርምጃም እንድትወስድ ፈቅደናል አሉ። እነዚህ ሰዎች ምልክት ተደርጎ ቃል ተሰብኮ ለወንጌል እንቅፋት ከሆኑ ጌታ ሆይ ወደ ዛቻቸው ተመልከት። ምን ማለት ነው? ከባድ ጸሎት ነው ይሄ በእውነት። የሚነሳ ከሆነ አንሳው ጌታ ሆይ፣ ለወንጌል የማይጠቅም ከሆነ፣ ለትንሣኤና ለክርስቶስ ደህንነት እንቅፋት ከሆነ ገለል አድርገው። አለቆችን በእግር ብረት ያስሩ ዘንድ ይህ ለቅዱሳን ክብርና ስልጣን ነው የተባለው። ይሄን ተጠቅመዋል። አንተ የመራራ የሰይጣን ልጅ የቀናውን መንገድ ከማጣመም አታርፍምን? እስከ ጊዜው ዓይንህ እውር ትሆናለህ አለው። መሪ ፈልጎ ዓይነ ስውር ሆነ ይላቸዋል። ጳውሎስ አንድን ሰው የሀገሪቱን ንጉሥ አገረ ገዢ ሲሰብከው ሰርጊዮስ ጳውሎስ የተባለ ይቃወም ነበር። ጳውሎስም ዞር ብሎ በጸጋ ስጦታው አስተናገደው። ስነግርህ አትሰማም፣ ሊድን ያለውን ታጣምማለህ፣ እውር ትሆናለህ አለው። ጭጭ አለ፣ አለቀ። አንዳንዴ ሐዋርያቱ በስደትና በመከራ ሰዓት ቃል መናገር እንዲችሉ ምልክቶች እንዳይቆሙ ለዚህ ተግዳሮት የሆኑትን ደግሞ እግዚአብሔር ሆይ ተመልከት ያሉ ጸሎትም ይጸልያሉ። ተገቢ እርምጃ ይሉና መጨረሻ ላይ ቁጥር 30 በዚህ ሁሉ ግን ጌታ ሆይ እኛ ባሪያዎች ነን። ምን ማለት ነው? ባሪያ ጆሮ የተበሳ ባሪያ ብንገረፍ ብንታሰር ክብሬ ተነካ አንልም። ይቀጥላል። ጌታ ሆይ ስደቱ እንደሚቀጥል እናውቃለን። እስከ ሞት ድረስ ያንተ ባሪያዎች ነን። ሌሊቱን ሙሉ አሰሯቸው፣ ቀላል አይደለም። ገረፏቸው፣ ቀላል አይደለም። እኔ እኮ በስማቸው አንዱን ጠርቼ ትንሽ ቃል ጠቅ ባረገው ለወር ላይ መጣ ይችላል። በእውነት ነው የምላችሁ። እንኳን ግርፊያ ለክብር ካልሞትክ በአደባባይ መገረፍና መታሰር በጣም ከባድ ነው። እነዚህ ግን ጌታ ኢየሱስ ሆይ እኛ ባሪያዎች ነን፣ ለራሳችን ሞተናል። ስለ ዘላለም ስለ ትንሣኤና ስለሚያድነው ስምህ ከዚህ በላይ ብንሆን እነሆ ባሪያዎች ነን። ባሪያ ታውቃላችሁ፣ የራሱ ፈቃድ የሌለው ለጌታው የሚኖር ነው። ዳዊት ባሪያዬን ኦርዮንን ገደልክብኝ፣ ባሪያዬ አንተ ቤተ መንግስት ስትተኛ እሱ እስከ ሞት ድረስ ለታቦቱና ለእስራኤል ሕዝብ ሲዋጋ ሞተ። ባሪያዬ የታመኑ ባሪያ የተባሉ ሚሳቅ፣ ይስሐቅ፣ አብደናጎም እነ ዳንኤል ወደ ስድስት ሰባት ሰዎች ናቸው። Completely ለራሱ ሞቶ እስከ ሞት ለጌታው የኖረ እኛ ባሪያዎች ነን። በራሳቸው ላይ ይህን ያውጃሉ ማለት ነው። ሰዓት እንዳልወስድባችሁ ጥሩ ሰዓት ላይ ነኝ። ውጤቱን ይሁ በጣም አመርቂ ነው ውጤቱ። ምዕራፍ 4 ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ሃሌሉያ። ንግግራቸው፣ ጸሎታቸው፣ ስብከታቸው ሁሉ እውቅና ሲሰጥ መሬቱ shake አረገ። ይሄ ኢትዮጵያ ውስጥ እንደተፈጠረው መሬት መንቀጥቀጥ አይደለም። በቅርቡ ይሄ መሬት መንቀጥቀጥ ከእናንተ ጋር ነኝ፣ ደስ ብሎኛል፣ go ahead የሚል ምልክት ነው። መሬትም ዘለለች፣ አሸበሸበች እና መንፈስ ቅዱስ ወረደባቸው። ከዚህ በፊትም ወርዶባቸዋል። እንደገና ሌላ ሙላት፣ በሙላት ላይ ሌላ ሙላት።
በጸጋ ላይ ሌላ ጸጋ። ይሄ መንፈስ ቅዱስ ወረደባቸው የሚለው በሁሉም መንፈስ ቅዱስ ሞላባቸው ይላል። መንፈስ ቅዱስ እንደ ውሃ የሚሞላ አይደለም ታውቃለህ። ወደ መንፈስ ቅዱስ ሕልውና ውስጥ እየገባህ መጣህ ማለት ነው። ሞላባቸው ከተባሉ በኋላ ወደፊት እናጠነዋለን። ጥላው ራሱ ማነጋገር ይጀምራል። የጴጥሮስ እንደዛ ነው እኮ። እሱ በሌለበት መዓዛው ራሱ ፈርሃ እግዚአብሔር ምድሪቷ ላይ ይሞላል። ጴጥሮስ መጣ ማለት መንቀጥቀጥ ይመጣል። አየህ፣ ክብራቸው እየጨመረ መጣ ማለት ነው። የእግዚአብሔርንም ቃል በግልጥ ተናገሩ። ምን ማለት ነው? ስለ ኢየሱስ አስተምረዋል። ከሞት እንደተነሳ ገብተዋል። መዝሙረ ዳዊትን ስለ ክርስቶስ ያገናኙታል። ከዚህስ በኋላ ይተነትኑልሃል። ሞላባቸው ማለት እንደነ አጵሎስ በጸጋ እየተቃጠሉ ቃሉን ሲናገሩ ትምህርት ብቻ አይደለም፣ እንደ ባለስልጣን ያጠጡሃል። ስሜን ማን ነገረው? ዘገዘከው እኮ ነው የምትለው። መንፈስና ሕይወት የሆነው ቃል እየጨመረ መጣ ማለት ነው በነ ጴጥሮስ። መንፈስ ቅዱስ ስንሞላ አገልግሎታችንን እንድንፈጽም ምን ምን ይሰጠናል? የጸጋ ስጦታ አንዱ የሚሰጥህ ድፍረትን ነው። ቅዱስ ድፍረት፣ ጀብዱ አይደለም፣ ጉራ አይደለም፣ ቅዱስ ድፍረትን ይሞላናል። ይገርማል። ሁለት፣ የጊዜው እግዚአብሔር ሐሳብ እንዳትስት ይረዳሃል። ሶስት፣ የቤተ ክርስቲያን ስልጣን ወይም የቅዱሳን ወንድምና እህቶችን ማክበር እንድትችል ያሰለጥንሃል። አራት፣ የእግዚአብሔር ሐሳብ ማንም ሊከለክለው እንደማይችል በክፉም በደጉም እንደሚፈጸም ይገባሃል። አትጨነቅም፣ አትደነግጥም። በችግር ጊዜ ምን መጸለይ እንዳለብህም ያስተምርሃል። እንግዲህ እነዚህ የጸጋው ነጠብጣቦች ናቸው እኮ፣ ገና አምስት ነው አሁን የነገርኳችሁ። ድፍረት፣ የጊዜው ሐሳብ፣ የቤተ ክርስቲያን ስልጣን፣ ሐሳቡ ከልካይ እንደሌለው፣ በችግር ሰዓት ጸሎት ያስተምርሃል ማለት ነው። እና ውጤቱ እንደምታውቁት የምድር መንቀጥቀጥ፣ ተፈጥሮ እውቅና ይሰጣል እና የመንፈስ ቅዱስ ሙላት ውስጥ መጨመር፣ የእግዚአብሔር ቃል መገለጥ እየጨመረ መጣ በመጀመሪያዊቱ church። ይህን ሁሉ ያደረገው ማን ነው? የእግዚአብሔር መንፈስ በሚወርድ ሰዓት ይሆናል። ወገኖች ሆይ፣ መንፈስ ቅዱስ በኃይል ይውረድብን። በእውነት ካለ እሱ ፍጹም dramatically ለውጥ ማድረግ አትችሉም። እሱ ሲመጣ ይቀይረናል። አእምሯችን ያሰፋል፣ ልባችን ያሰፋል። መገለጥ ነው፣ እውቀት ነው፣ የተማሩ አንደበት ነው፣ የጊዜው ሐሳብ ነው፣ ትህትና ነው። ልክ እንደ እንቁ ስትገላበጥ እያብለጨለጭክ ነው የምትሄደው። አንዳንዱ ያልተገላበጠ ቂጣ ነው። በአንድ በኩል ብስል፣ ሌላ ጋር ሊጥ ይሆናል። ተአምራት የሚያደርግ ይሆናል። ከወገኖች ጋር መገናኘት አይችልም። አንዳንዱ ጥሩ fellowship ያደርጋል ታውቃላችሁ። ነገር ግን መናገር የጊዜውን ቃል መናገር አይችልም። የሚያነክስበት ሁሉ አለ። ሐዋርያቱ ግን ወደ ክርስቶስ ሙላት እየመጡ እንደሆኑ፣ ለዚህ ሁሉ ያበቃቸው ቅዱስ የእግዚአብሔር መንፈስ በእኛ ላይ ይውረድ። በእውነት